ወይም South Africa, it doesn't matter። Mindset ይቀየራል ማለት አይደለም። ካንተ የቦታ መቀየር ጋር ተያይዞ ኑሮ ተሻሻለ ማለት አስተሳሰብ ተቀየረ ማለት አይደለም። አንዳንዴ የምንስተው ነገር ኦ እሱማ በቃ እኮ እዚህ ደረሰ ምናምን፣ አስተሳሰብ matters። አስተሳሰብ matters። አንድ ጊዜ የሆነ የተሰራ ጥናት ልንገራችሁ። አምስት homeless የሆኑ ሰዎች ወይም የጎዳና ተዳዳሪ የነበሩ ሰዎችን ወሰዱ። አምስት ሚሊዮነር የሆኑ ሰዎችን ወሰዱ። ቀያየሯቸው፣ ቦታቸውን፣ position ኣቸው ተቀየረ። Homeless የነበሩት ወይም የጎዳና ተዳዳሪ በሏቸው፣ የፈለጋችሁትን ቃል ስጡ። Homeless የነበሩትን ሰዎች ሚሊዮነር እንዲሆኑ አንዳንድ ሚሊዮን ብር ሰጧቸው። ሚሊዮነር የነበሩትን ደግሞ ወስደው homeless አደረጓቸው፣ ሜዳ ላይ ጣሏቸው። ከዛ በኋላ 5 ዓመት ጠበቋቸው። በሚገርም ሁኔታ homeless የነበሩ ሰዎች አንዳንድ ሚሊዮን ብር ተሰጥቷቸው 5 ዓመት ከቆዩ በኋላ አብዛኞቹ በኑሯቸው ላይ ለውጥ አልታየም። እንደውም አንዳንዶቹ ራስን እስከ ማጥፋት ድረስ የሚደርስ እርምጃ ወስደዋል። ካሉበት ወርደው ነው የተገኙት። ድህነታቸውን አላሻሻለውም ብሩ መጥቶ። Whereas ሀብታም የነበሩት፣ ሚሊዮነር የነበሩት ሰዎች እንግዲህ ያንን ፈተና ያ research ሲሰራባቸው የማያደርጉት ነገር ተነግሯቸዋል። በፊት የነበራቸውን contact መጠቀም አይችሉም። ማለት ደውለው client ኦቻቸውን ማናገር አይችሉም። ምንም አይነት ገንዘብ በ system ማንቀሳቀስ አይችሉም። Just እንዳሉ ነው ሜዳ ላይ የጣሏቸው። ከነዛ አምስት ሚሊዮነሮች ሜዳ ላይ ከተጣሉት፣ homeless ካደረጓቸው አምስት ሚሊዮነሮች በሚገርም ሁኔታ አብዛኞቹ ከዛ ቦታ ተነስተው አዲስ ድርጅቶችን እየከፈቱ ነበር። አዳዲስ የስራ መስመሮችን እየጀመሩ ነበረ። ከነዛ ውስጥ ያልተሳካላቸው ምናልባት ሁለት ሰዎች ነበሩ በተለያየ መንገድ። Success rate ኡ ያ ነው። So የነዚህ ሰዎች ኢኮኖሚ ለውጥ ሳይሆን ጉዳዩ የ mindset ጉዳይ ነበር። ለካ አንዳንዴ ሁል ጊዜ አይደለም። ድህነት የ economic status ጉዳይ አይደለም፣ የ mindset ጉዳይ ነው። የ mindset ጉዳይ ነው። አንዳንድ ሰዎች ሎተሪ ወጥቶላቸው፣ ብዙ ምሳሌዎች አሉ። እኔ አሁን ልጠቅስላችሁ የምችል ሎተሪ የወጣላቸው ሰዎች ድንገት በቃ ከመሬት ተነስቶ አንቷ እንደ ርችት የተተኮሱ ሰዎች፣ ብር ተሰጥቷቸው ሜዳ በቃ የበተኑ ሰዎች አሉ፣ የትም ያልደረሱ። ለምን? Mindset ኣቸው አልተሰራማ። ሳይሰራ ነው ያ ገንዘብ በእጃቸው የገባው። Whereas እነኛ ሀብታም የነበሩ ሰዎች፣ millionaires፣ በባዶ ሜዳ ላይ የተተዉ፣ ነገር ግን mindset ኣቸው already የተቀረጸ ስለነበረ፣ mindset ኣቸው already የተሰራ ስለነበረ they made their way out፣ succeed ማድረግ ችለዋል። ወጥተው የተለያየ እንቅስቃሴ፣ economic እንቅስቃሴ ሲያደርጉ ነበረ መጨረሻ ላይ finding ኡ ያሳየው። ስለዚህ አንዳንድ ጊዜ የኢኮኖሚ ለውጥ፣ በህይወታችን የሚሆኑ ነገሮች፣ የአካባቢ ለውጥ፣ የአገር ለውጥ በላቸው መሻሻል የሚመስሉ ነገሮች ሁሉ necessarily በ mindset ኣችን ላይ ለውጥ ላያመጡ ይችላሉ። Not necessarily። ያንን መረዳት አለብን። ስለዚህ ጉዳዩ ከ mindset ጋር ከሆነ፣ ጉዳዩ ከአይምሮ ጋር ከሆነ፣ ሁል ጊዜ ሰው በየትኛውም ስፍራ ላይ ሆኖ አይምሮውን በእግዚአብሔር ቃል እያደሰ መሄድ ይጠበቅበታል። Succeed ለማድረግ፣ ስኬታማ ህይወትን ለመምራት ምስጢሩ አይምሮን continuously በእግዚአብሔር ቃል ማደስ፣ እዛ ላይ ነው ቁልፉ ያለው። ስለዚህ ይሄ የሚሰራ ጉዳይ ነው፣ የምርጫ ጉዳይ ነው። Stronghold ን ማፍረስ ትችላለህ አንተ። ይቻላል፣ አንቺ ትችያለሽ። የእግዚአብሔር ቃል ሮሜ 12:2 ላይ እንደዚህ ይላል፣ የእግዚአብሔር ሐሳብ በጎና ደስ የሚያሰኝ ይላል። ፍጹም የሚሆነው ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ። በልባችሁ መታደስ ተለወጡ። ፈትናችሁ እወቁ፣ መርምሩና እወቁ። ስለዚህ ይመረመራል ማለት ነው፣ ይታወቃል ማለት ነው። የተደፋፈነ ሚስጥር የሆነ እግዚአብሔር በቃ ከኛ የሰወረው ጉዳይ አይደለም። ጠላትም ካንተ የሰወረው ጉዳይ አይደለም። በምንም ልናማካኝ አንችልም። የእግዚአብሔር ቃል የሚለው የእግዚአብሔር ሐሳብ በጎና ደስ የሚያሰኝ ፍጹም የሆነውን ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በአእምሮ መታደስ ተለወጡ። ትፈትነዋለህ፣ ትመረምረዋለህ፣ ትለየዋለህ የእግዚአብሔርን ሐሳብ። በዛ መሰረት አእምሮህን መቅረጽ ትችላለህ፣ አስተሳሰብህን መቅረጽ ትችላለህ። ስለዚህ ምን እናድርግ? Stronghold ወይም ምሽግ ወደ ሰዎች ህይወት የሚመጣበት መንገድ የተለያየ ነው። አንዳንዱ በኃጢአት ልምምድ ይመጣል። አንዳንዱ unconscious በሆነ መንገድ በአጋጣሚ በተለያየ ነገር ተጋላጭ በመሆን የሚመጣ ጉዳይ ነው። በኃጢአት የሚመጣ፣ በኃጢአት ልምምድ፣ በ exposure፣ በ experience በሆነ መንገድ በልጅነት የተለመድከው በአካባቢ ላይ ሲደረግ አይተ በአይምሮ ውስጥ አንድ በአንድ ቀስ በቀስ እየተከማቸ የመጣ ሐሳብ መጨረሻ ላይ በአይምሮ ውስጥ strong ሆኖ የተቀመጠ፣ hold ሆኖ የተቀመጠ ነገር ካለ መጀመሪያ እሱን ከመለየት ይጀምራል። እሱን ከመለየት ይጀምራል። ምክንያቱም የአንድ ችግር ችግርነቱን መጀመሪያ ከለየኸው ለመፍትሄው 50%ቱን አግኝተኸዋል ነው የሚባለው። ችግር ችግር መሆኑ መጀመሪያ መለየት አለበት። ችግሩ እኮ አንዳንዶቻችን ችግር እንደሆነ አልታየንም እስካሁን። ለምን? ትንሽ የሆነች ትንሽዬ ጠበቃ አለች ከውስጥ የምትወጣ። ልክ የሆነ ነገር ስታደርግ ህሊና ሊወቅስ ሲል ትወጣለች ያቺ ጠበቃ justify ልታደርግ ሰይጣን ያስቀመጣት። "No, no, no, you're fine, you're fine" የምትል ነገር አለ። ልክ ነህ፣ ቀጥል፣ ምንም ማለት የሆነ እንትና እያደረጉት አይደለም፣ ምንድን ነው የምትል ነገር አለች። አንዳንድ ጊዜ automatic by default የተቀመጠ ጠበቃ አለ ብዬ አስባለሁ። እዚህ mind ኣችን ውስጥ አንዳንዴ ወደ እውነትን እንዳንለይ የሚያደርገን፣ ስህተታችንን ስህተት ነው ብለን በድፍረት በአንደበታችን እንዳንናገር፣ confess በአንደበታችን እንዳናደርግ የሚያደርገን። By the way የ stronghold ኡ አንዱ nature ነው pride፣ ትዕቢት። የጠለቀ ችግር problem ውስጥ ሆነ ችግርህን ማየት እንደ ችግር ማየት ከተሳነ የሆነ ነገር አለ ማለት ነው ውስጥ የሚያናግርህ። ትክክል ነህ justify የሚያደርግ የሆነ ነገር አለ። እኛን ግን justify የሚያደርገን ኢየሱስ ነው። Justify፣ አንዴ justified ሆነሃል ብሏል። ያጸደቀን በአብ ፊት እንቆም ዘንድ በደሙ አስታርቆሃል። አንተ በአብ ፊት ጻድቅ ተብለሃል። Justified ነህ ተብለሃል። ሌላ justify የሚያደርግ ደምና ስጋ አያስፈልግህም። ዛሬ ሌላ ጠበቃ አያስፈልግህም። Already justify ያደረገ የናዝሬቱ ኢየሱስ አለ በመስቀል ላይ ላንተ ተንጠልጥሎ ጠላት እንዳይከስህ፣ ጠላት እንዳይከስህ አንዴ እግዚአብሔር በልጁ በክርስቶስ ኢየሱስ በኩል ጠበቃ ሆኖ አንተን አስታረቀህና ከአብ ጋር እኔ ጠበቃ ነኝ ብሎ ኢየሱስን ላከልህ። በቃ ጠበቃ አንተ ኢየሱስ ነው። ለአንተ ጠበቃ defense ኢየሱስ አለ። የናዝሬቱ ኢየሱስ አለ። ሌላ ጠበቃ አያስፈልግህም። ስለዚህ እነኚህ አንዳንድ ጥቃቅን ጠበቃዎች ካሉ እኛው mind ውስጥ እነሱ መመርመር አለባቸው። ምንድን ነው አንዳንድ ችግሮቻችሁን እንደ ችግር እንዳታዩ ያደበዘዘባችሁ? እየተለማመዳችሁት የኃጢአት ልምምድ እንደሆነ እያወቃችሁ። By the way ትልልቅ ኃጢአት እነኚህ በቃ አሁን ኃጢአት ስንል ዝሙት ምናምን ትልልቅ ነገር ነው አይደል? ሰው መግደል ምናምን፣ ሐሜት፣ ቁጭ ብሎ ሰው መጨፍጨፍ በቃ normal፣ አንዳንዴ normal የሆነ የለ ልምምድ ነዋ። በልጅነት አካባቢ ላይ ይህንን ሲያደርጉ የነበሩ ሰዎች ሲያሙ የምታይ ከሆነ ሁሌ ቡና ላይ ሰው ሲቦጨቅ እያየ ካደግ በቃ ስታድግ አንተም ይሄ ልምምድ ነው፣ stronghold ሆኗል አንተ ውስጥ በቃ። ስለዚህ confess it፣ ለየው፣ ይሄ ችግር አለብኝ፣ ይሄን ነገር ችግርህን የለየኸው ቀን ጠላት ተሸንፏል። ብዙዎቻችን ግን ገና ችግራችንን አልለየነውም ወይም ልናየው አንፈልግም። Already እዚህ ጋር የተሰራ ምሽግ ስላለ defend አድርጎ ያረግሃል። በቃ ገና ችግር ነው ብለህ ልትናገር ስትል፣ በቃ ወደ ንስሐ ልትንበረከክ ስትል ትወጣለች ያቺ ትንሿ ጠበቃ። "You're fine እኮ እንዴ፣ ለዚህ ንስሐ ልትገባ ነው እንዴ?" ይልሃል። ችግርን ችግር ነው ማለት ለመፍትሄው 50% መሆን ማለት ነው።